በጦርነቱ ጉዳት የደረሰበትን የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ወደ ስራ ለማስገባት ድጋፍ እያደረገ መሆኑን የመስኖና ቆላማ አካባቢዎች ሚኒስቴር አስታውቋል። ሚኒስቴሩ ከ138 ሚሊዮን ብር በላይ ግምት ያላቸው ፓምፖችን ለፕሮግራም ጽሕፈት ቤቱ ድጋፍ አድርጓል። ድጋፉ 31 ፕሮጀክቶችን ወደ ስራ ማስገባት ያስችላል ተብሏል። ባላለምዬ።
የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ከራያ እስከ ምንጃር ሸንኮራ ያለውን የከርሰ ምድር ውሃ በተለያዩ የመስኖ አማራጮች አርሶ አደሮች በዓመት 3 ጊዜ አትክልትና ፍራፍሬዎችን እንዲሁም ምርታማና ፈጥኖ ደራሽ ሰብሎችን እያመረቱ ከራሳቸው አልፈው ለሀገር ውስጥና ለውጭ ገበያ እንዲያቀርቡ ለማስቻል የተቋቋመ ፕሮግራም ጽሕፈት ቤት ነው። ፕሮግራም ጽሕፈት ቤቱ ከሰሜኑ ጦርነት ውድመት በፊት 65 ፕሮጀክቶችን ወደ ስራ አስገብቶ ከ11 ሺህ በላይ አባወራዎችና እማወራዎችን ተጠቃሚ በማድረግ የተሻለ ሕይወት እንዲኖሩና የኢኮኖሚ ሽግግር እንዲያደርጉ ማድረግ አስችሏል። ይሁን እንጂ በአካባቢውና ቀጠናው ተስፋ የተጣለበት ፕሮግራም ጽሕፈት ቤት በሰሜኑ ጦርነት ጉዳት እንደደረሰበት የጽሕፈት ቤቱ ስራ አስኪያጅ አቶ ሞላ መለስ አስረድተዋል።
አብዛኛዎቹ ፕሮጀክቶች ወደ አለማምረት ደረጃ የደረሱበት፣ የምንጠቀማቸው የኃይል ማከፋፈያዎች ጉዳት ደርሶባቸው የነበረና በ site ደረጃም ያሉ መስኖ ፕሮጀክቶች እንደዚሁ ትራንስፈርመራቸውም ሌሎች አውታሮችም ጭምር የተጎዱ የነበረ ስለሆነ ወደ zero level ደረጃ ላይ ደርሰን የነበረበት ሁኔታ ነው የነበረው።
ከውድመት በኋላ የክልሉና የፌዴራል መስኖና ቆላማ አካባቢዎች ባደረጉት ድጋፍ 18 ፕሮጀክቶች ወደ ስራ አስገብቶ የተለያዩ አትክልትና ፍራፍሬዎችን እንዲሁም ሰብሎችን ጨምሮ በማልማት ላይ እንደሚገኝ የፕሮግራም ጽሕፈት ቤቱ ስራ አስኪያጅ አቶ ሞላ መለሰ ተናግረዋል።
የተደራጀ እቅድ በማቀድ ከሚመለከታቸው አካላቶች ጋር ውይይት እያደረግን የክልሉ መንግስት ወደ 58 ሚሊዮን ብር፣ የፌዴራል መንግስትም በተለይ ደግሞ የፌዴራል መስኖና ቆላማ አካባቢዎች ሚኒስቴር ከ190 ሚሊዮን ብር በላይ ድጋፍ በማድረግ አካባቢውን ወደ ስራ ለማስገባት ጥረት እየተደረገ ያለበት ሁኔታ አለ። በጥቅሉ እንግዲህ ወደ 865 ሄክታር መሬት ከውድመት በኋላ ወደ ስራ በማስገባት በተለያዩ ሰብሎችና አትክልቶች እንዲሸፈን የማድረግ ስራ የተሰራበት ሁኔታ ነው ያለው።
የፌዴራል መስኖና ቆላማ አካባቢዎች ሚኒስቴር በሰሜኑ ጦርነት ውድመት የደረሰባቸውንና ተጨማሪ የመስኖ ፕሮጀክቶችን ወደ ስራ ለማስገባት እየሰራ ነው ያሉት የሚኒስቴር መስሪያ ቤቱ ኤሌክትሮ መካኒካል መሐንዲስ ኢንጂነር ቢተው ለገሰ ከ2500 በላይ አርሶ አደሮችን ተጠቃሚ የሚያደርግ ፓምፖችና አስፈላጊ እቃዎችን ለቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ድጋፍ ተደርጓል።
ከነሙሉ accessory ያቸው ለመስኖ ስራ ማስጀመሪያ አገልግሎት የሚውል material ርክክብ ላይ ነን። ከዚህ በፊት ከመጡ ፓምፖች የተሻሉ ናቸው። ለ31ዱ total ከነ accessory ው ወደ 138 ሚሊዮን አካባቢ ብር። አሁን የመጀመሪያ phase ነው። Phase 2፣ phase 3 አለ። ከዚህ በላይ እስከ 10,000 ሄክታር የሚደርስ እንትን ተጨማሪዎችን የመደገፍና ከዚህም በላይ በሌሎች የጥገና አገልግሎቶች መስሪያ ቤቱን ለማገዝ በጣም ዝግጁ ነው ብዬ አስባለሁ።
የደረሰውን ጉዳትና የአካባቢውን የመልማት አቅም ታሳቢ በማድረግ ጠንካራ ድጋፍ እያደረገ ላለው የፌዴራል መስኖና ቆላማ አካባቢዎች ሚኒስቴር ምስጋና ያቀረቡት የፕሮግራም ጽሕፈት ቤቱ ስራ አስኪያጅ አቶ ሞላ መለሰ በሚሰጡት ድጋፎችና ሁሉን አቀፍ እገዛዎች ወደ ስራ ለማስገባት ፕሮግራም ጽሕፈት ቤቱ የድርሻው እንደሚወጣ አረጋግጠዋል።
እነዚህ 31 ፕሮጀክቶች ወደ ስራ ሲገቡ ከ2500 በላይ አባወራና እማወራዎች እንዲሁም ደግሞ ከ10,000 በላይ የቤተሰብ አባላትን ተጠቃሚ ማድረግ እንደሚቻል መረዳት ይቻላል ማለት ነው። ሚኒስቴር መስሪያ ቤቱ ከክልሉ መስኖና ቆላማ አካባቢዎች እንዲሁም ከኛ ጋር ከዞኑ ጋር integrated ሆኖ በመስራት የአርሶ አደሮችን ጉዳት ሊያካክስ የሚችል ትልቅ ድጋፍ አድርገውልናል ብለን እንወስዳለን እና በፕሮግራም ጽሕፈት ቤቱ ስም የፌዴራል መስኖና ቆላማ አካባቢ ሚኒስቴርን እንዲሁም የክልሉን መስኖና ቆላማ አካባቢ ቢሮን እጅግ በጣም አድርገን ማመስገን እንወዳለን።